ከንፈሩ ላይ ወይም ብልቱ አካባቢ እንደዚህ አይነት ቁስል ወይም እንደዚህ አይነት ቁስል አይተው ያውቃሉ? ይህ ነገር በተለምዶ ምች ይባላል። Herpes simplex የሚባለው ቫይረስ የሚያመጣ ነው። ታዲያ ይህ ቫይረስ ከምንድን ነው የሚመጣው? በምን እንከላከለው? እንዴት እናክመው? በነገራችን ላይ ስለ ዳማከሴስ ጥቅምና ጉዳት ያውቃሉ? ዳማከሴ አሁን አዲስ የወጣ ጥናት አለ። ይህን ጥናት መጨረሻ እነግራችኋለሁ። እስከ መጨረሻው ተመልከቱት። እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ ስለ ምች ነው እንግዲህ የምናወራው። ምች የሚመጣው ቅድም እንዳልኳችሁ herpes simplex በሚባለው ቫይረስ ሲሆን በዋነኝነት መተላለፊያው ደግሞ አካላዊ ንክኪ ሊሆን ይችላል። ያ ማለት በመሳሳም ሊሆን ይችላል፣ በግንኙነት ሊሆን ይችላል፣ በሌሎች አካላዊ ንክኪዎች በሙሉ መተላለፍ የሚችል ቫይረስ ነው። Herpes simplex ወይም ምች የምንለው ነገር ሁለት ቦታ ያጠቃል። አንደኛው ከንፈር አካባቢ ነው፣ አንደኛው ደግሞ ብልት አካባቢ ነው። ዋና መለያው ደግሞ ጉርብርብ ያሉ ትንንሽ ውሃ የሚይዙ ቁስለቶች ሲሆን በጣም ያማሉ። ስለዚህ ሲጀምር ምልክቶቹ ምንድን ናቸው? የመጀመሪያው ምልክት ሲጀምር የመቆጥቆጥ የማሳከክ ስሜት ይኖረዋል። ሁለተኛ ላይ ደግሞ እያበጡ እያበጡ የሚሄዱ ፈሳሽ የሚይዙ ነገሮች ወይም vesicle ይባላሉ፣ እነዚህ ይኖሩታል። ሶስተኛ ላይ ደግሞ ህመሙ እየጠነከረ ሊመጣ ይችላል። ትኩሳት ሊኖረው ይችላል። ራስ ምታት ሊኖረው ይችላል። ከዛ ደግሞ ቫይረሱ በራሱ ይጠፋና ደግሞ ተሰብስቦ nerve root ውስጥ ሊገባ ይችላል፣ ወይም የነርቭ ስር ውስጥ ተደብቆ ሊኖር የሚችል ነገር ነው። ያ ማለት ልክ የሆነ ችግር ሲያጋጥመን ሊነሳ ይችላል። So የሚያስነሱት ነገሮች ምንድን ነው? ወይም የሚቀሰቅሱት ነገሮች ምንድን ናቸው? አንደኛ የሚቀሰቅሰው ነገር የፀሐይ ብርሃን ነው። ትክክል ነው። ፀሐይ ላይ ምግብ በልታችሁ አትውጡ፣ ምች ይመታችኋል ይባላል አይደለ? ትክክል ነው። ለምን መሰላችሁ? ፀሐይ ላይ ወይም ከፀሐይ የሚመጣ ultraviolet ray የሚባል አለ፣ ወይም ጨረር ማለት ነው። ያ ጨረር የ nerve root ውስጥ ወይም የተደበቀውን ቫይረስ reactivate ሊያደርገው ይችላል ወይም ሊቀሰቅሰው ይችላል። ያ ሲቀሰቀስ ደግሞ ቀጥታ ወደ ቆዳ በመምጣት ቆዳ ላይ ሽፍቶች ያስከስታል። ሽፍታው ደግሞ ህመም ይኖረዋል። ቅድም ያልኳችሁ ምልክቶች ሊከሰቱ ይችላል። ሁለተኛ የሚቀሰቅሰው ነገር ደግሞ ቅባታማ ነገሮችን መመገብ። ቅባታማ ነገሮች ጮማ ሊሆን ይችላል፣ ስጋ ሊሆን ይችላል። እነሱን በልቶ ፀሐይ ላይ መውጣት በራሱ ይቀሰቅሰዋል የሚባለው ትክክል ነው፣ ሳይንሱም ይደግፈዋል ማለት ነው። ስለዚህ ምች በፀሐይ ብቻ አይመጣም። ሆኖም ግን በፀሐይ ሊቀሰቀስ ይችላል። ለምን? ቫይረሱ ተደብቆ ይኖርና ሄድ መጣ ሄድ መጣ ይላል። ወይ እዚህ አካባቢ ወይ ከላይ አካባቢ vesicle ኦች ወይም ቁስሎች ሊከሰት የሚችል ነገር ነው። ሶስተኛ የሚቀሰቅሰው ነገር ደግሞ የበሽታ መከላከል አቅማችን ከወረደ፣ ለምሳሌ እንቅልፍ አጥተን ሊሆን ይችላል፣ ተጨንቀን ሊሆን ይችላል፣ ወይም በሽታ መከላከል አቅማችን የሚያወርዱ ቫይረሶች ለምሳሌ እነ HIV ጨምሮ ሌሎች የቫይረስ ኢንፌክሽኖች ካጠቁን የምግብ ፍላጎታችን ወርዶ በተለያየ ምክንያት ሰውነታችን immunity ከቀነሰ ቫይረሱ ራሱን activate አድርጎ ይመጣል ወይንም ቀስቅሶ ይመጣል። የዛኔ ቁስሉ ሊበዛብን ይችላል ማለት ነው። ስለዚህ ሶስተኛው አጋላጭ ወይም የሚያስነሳው ነገር የበሽታ መከላከል አቅም መውረድ ሊሆን ይችላል። አራተኛ የሚቀሰቅሰው ነገር ደግሞ የ hormonal ለውጦች፣ የሆርሞን ለውጦች በተለይ ደግሞ ሴቶች ላይ ከወር አበባ ጋር በተገናኘ ወይም ከእርግዝና ጋር በተገናኘ የሆርሞን ለውጦች ሲከሰቱ እነዚህ ቁስሎች genital አካባቢ ወይም ብልት አካባቢ ሊሆን ይችላል ወይም ደግሞ ከንፈር አካባቢ ሊታዩ ይችላሉ። ስለዚህ ወደ ጤና ባለሙያ ጋር ወይም ወደ ሕክምና ተቋም መሄድ ያለብን መቼ ነው? የመጀመሪያ መሄድ ያለብን የበሽታ መከላከል አቅማችን የቀነሰ ከመሰለን በተለያየ ምክንያት በስኳር፣ በደም ግፊት ወይም ደግሞ በሌሎች ኢንፌክሽን HIV ን ጨምሮ ጥርጥር ካለን ሕክምና ተቋም ጋር ቀርቦ እነዚህ ቁስሎች ሲበዙ ማስመርመር ተገቢ ነው የሚሆነው። ሁለተኛ ወደ ሕክምና ተቋም መሄድ ያለብን መቼ ነው? ምናልባት ህመሙ ከአንድ ሳምንት ወይም ከ2 ሳምንት በላይ የሚቆይ ከሆነ፣ ጠንከር ብሎ የሚመጣ ከሆነና የህመሙ ደረጃ እየጨመረ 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 የሚሄድ ከሆነ፣ ቁስሎቹ በጣም እየተራቡ ወይም እየበዙ የሚሄዱ ከሆነ ግዴታ የጤና ባለሙያ ጋር መቅረብ አለባችሁ። ሶስተኛ ሕክምና ተቋም ጋር መቅረብ ያለባችሁ ነገር ህመሙ ከተደጋገመ፣ ለምሳሌ በየወሩ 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 የሚነሳባችሁ ከሆነ ይህ ነገር ምናልባት ውስጥ መታየት ያለበት የበሽታ መከላከል አቅማችሁን check መደረግ ያለበት ነገር ሊኖር ይችላል። ለምሳሌ ቫይታሚን ዲ ሊሆን ይችላል፣ የጉበት ስራችሁ ሊሆን ይችላል፣ CBC የሚባለው ሊሆን ይችላል። ብዙ አይነት ምርመሮች አሉ ከበሽታ መከላከል አቅም ጋር የሚገናኙ። እነዚህም በአካል መታችሁ ማስመርመር ትችላላችሁ። በነገራችን ላይ በዚህ ችግር የምትቸገሩ ሰዎች ካላችሁ ከታች ባስቀመጥነው ስልክ ደውላችሁ ቀጠሮ አስይዛችሁ መታችሁ በአካል መታከም ትችላላችሁ። አራተኛ ግዴታ ሆስፒታል መሄድ ያለብን ደግሞ አይን አካባቢ መቆጥቆጥ፣ መቅላት ካለና ወደ አይን አካባቢ መሄድ ከሆነ ይህንን ከፍተኛ የሆነ ትኩረት አድርጋችሁ ማሳከም ይኖርባችኋል። ምክንያቱም ይህ ቫይረስ ኢንፌክሽን ወደ ብዙ ነገሮች ሊሄድ ይችላል እና ከአይን በተጨማሪ ደግሞ genital አካባቢ፣ ያ ማለት ብልት አካባቢ እነዚህ ቁስሎች የሚወጡ ከሆነ ህመም ካላቸው በግንኙነት ወቅት በቀላሉ ሊተላለፉም ስለሚችሉ፣ ወደ ሌላ partner ኣችን ሊተላለፍ ስለሚችል ይህ ነገር በትክክል መታከምና መፈወስ ያለበት ነገር ነው። ስለዚህ ይህንን ጥንቃቄ አድርጉ። ስለዚህ ህክምናውና መከላከያው ምንድን ነው? መከላከያው ቅድም እንዳልኳችሁ መተላለፊያ መንገዱን በደንብ ማወቅና ማስወገድ፣ ንክኪ መቀነስ፣ መሳሳም መቀነስ፣ አንድ ሰው የተጠቀመበትን ፎጣ በጣም የሚያሸት ከሆነ አፉ አካባቢ እሱን አለመጠቀም፣ ተመሳሳይ ነገሮችን share አለማድረግ፣ ለምሳሌ ማበጠሪያ ሊሆን ይችላል ወይም shave ማድረጊያ የተለያዩ መቀሶች ሊሆን ይችላል። እነዚህ በሙሉ ቫይረሱን ሊያጋቡ የሚችሉ ነገሮች ናቸው እና በተቻለ መጠን ንክኪ መቀነስ ተገቢ ነው የሚሆነው። እንዲሁም ደግሞ የበሽታ መከላከል አቅማችን ለመጨመር በተቻለ መጠን ተመጣጣኝ የሆነ ምግብን መመገብ በጣም ወሳኝ ነገር ነው። ስለዚህ ህክምናው ምን ይመስላል?
የመጀመሪያው ሕክምና ጠንከር ካለ antiviral የሆኑ መድኃኒቶች አሉ። ልክ አንቲባዮቲክስ እንደምንለው አንቲባዮቲክስ ለባክቴሪያ ነው። Antiviral ሲባል ደግሞ ለቫይረስ ነው። ስለዚህ antiviral የሆኑ medication ኖች አሉ፣ መድኃኒቶች። እነዚህ ሐኪም አይቶ ግዴታ ከሆነ ሊያዝ ይችላል ማለት ነው። ሁለተኛው ሕክምና ደግሞ ምግባችን በቫይታሚን ሲ እና በፕሮቲን የበለጸገ መሆን አለበት። ለምሳሌ ቫይታሚን ሲ ያላቸው እነ ብርቱካን፣ ሎሚ፣ ፓፓያ፣ አቮካዶ እነዚህ የመሳሰሉትን በደንብ መጠቀም። ቫይታሚን ሲ እና ቫይታሚን ኤ የካሮት መልክ ያላቸው ምግቦች ላይ በሙሉ አለ። Like ማንጎ ወይም ደግሞ ፓፓያ ወይም ራሱ ካሮት። እነዚህ ንጥረ ነገሮቹ ለበሽታ መከላከል አቅማችን ከፍ ያደርጋሉ እና እነዚህ በየቀኑ ብንጠቀም የበሽታ መከላከል አቅማችን ከፍ ይላል። ሶስተኛው ሕክምና ደግሞ ቤት ውስጥ ማድረግ የምችለው ቀላል ነገር የምነግራችሁ ደግሞ በረዶ መያዝ። ህመሙ ያጋጠመን ወይም እብጠቱ ያለበት ቦታ ላይ በረዶ መያዝ ለጊዜው ህመሙን ሊያስታግስልን፣ መቆጣቱን ሊቀንስልን ይችላል። የመጨረሻው ሕክምና ደግሞ ዳማከሴ ነው። ዳማከሴ በእንግሊዝኛው Ocimum lamiifolium ይባላል። So በምስሉ ላይ እንደምትመለከቱት ይህ ዳማከሴ almost አሁን ኢትዮጵያ ውስጥ በጣም ብዙ ሰዎች ይጠቀሙታል አይደለ? እንደውም በጣም ሲታሽ ቀይ ነገር ከወጣው አይ ይሄ ምች ነው ይባላል። አረንጓዴ ከሆነ አይ ይሄ ምች የለውም ይባላል አይደለ? ያ በተለምዶ የሚደረግ ነገር ነው። ሆኖም ግን ዳማከሴ anti inflammatory ወይም መቆጣት እንደሚቀንስና የጉሮሮ መቆጣት ለምሳሌ እንደ ጉንፋን፣ እንደ ቶንሲል እንደዚህ አይነት ነገሮች ትንሽ እንደሚጠቅም ጥናቶች አሉ። ለምሳሌ ይህን ጥናት እንደምታዩት ከሆነ ኢትዮጵያ ውስጥ የተደረገ ጥናት ነው እና የ inflammatory marker ኦቹን ዳማከሴ የተጠቀሙ ሰዎች ቀንሶላቸው ታይቷል። ይህ ጥናት የተጠናው አይጦች ላይ ሲሆን አይጦች ላይ በትክክል anti inflammatory ወይም መቆጣትን እንደሚቀንስ የተረጋገጠ ነገር ነው። ስለዚህ ጥቅም አለው፣ ዳማከሴን መጠቀም ጥቅም አለው። ያንን በመድኃኒት መልክ ቀይሮ ማምጣት እንግዲህ ከሁላችንም ይጠበቃል። ብዙ ጥናትና ምርምር ይፈልጋል፣ dose ኡን ለመወሰን ማለት ነው። ስለዚህ የሀገራችን ባህላዊ ሕክምና still ጥሩ ነው፣ መጠቀም እንችላለን። ሆኖም ግን ዋናው dose ኡን ማወቅ ነው ያለብን። አሁን ለምሳሌ ምች አለብኝ ብላችሁ ያን ስትጋቱ የምትሉ ከሆነ dose ኡን ሳታውቁት ጨጓራችሁን፣ ጉበታችሁን ሊነካ ይችላል። ስለዚህ መጠኑ መመጠን በመጠኑ መጠቀም ይቻላል። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ጥያቄ ካላችሁ comment አድርጉልን። እንዲሁም ደግሞ ቪዲዮውን ከወደዳችሁት like አድርጉ። ለብዙ እንዲደርስ ደግሞ share እያደረጋችሁ እናንተም በየ3 ቀኑ ያ ማለት ሰኞ፣ ሮብና አርብ አዳዲስ ቪዲዮዎች ስንለቅ እንዲደርሳችሁ subscribe ማድረግ በቂ አይደለም፣ የደውል ምልክቱን ተጫኑ። የዛን አዳዲስ ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። እኔ ዶክተር ፋሲል ነኝ። መልካም ጊዜ።